ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ተከታታዮች እንዴት ናችሁልኝ? ሰላም ናችሁ? ሁሉ ሰላም፣ እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ያለ ሰላም እናንተ ጋርም እንዲኖር ተመኘውላችሁ። ዛሬ በቪዲዮ መጥቻለሁ። ምሳ እየሰራሁኝ ነው። ምሳ እየሰራሁኝ በዛ ቪዲዮ ለስራ ብዬ ነው። ምሳ የምሰራው ዶሮ መችቡስ ዶሮ ነው የምሰራው። መችቡስ دجاج በአረብኛ ማለት ነው። እና ግን አንድ ነገር ይጎለኛል። እሱም ቤትንጃን የለኝም። ግን ቤትንጃን የለኝም ማለት መችቡስ መስራት አልችልም ማለት አይደለም። ግን ጣዕም የሚሰጠው እሱ ነው። በደንብ ሲኖረው መችቡስ ሲሰራ ማለት ነው። እና ውዶቼ አጋጣሚ ልክ እያወራሁኝ እያለ ሰውዬው መጣብኝ ማለት ነው። ወደ ኩሽና ደግነቱ አላወራም፣ ዝም ብሎ ነው የወጣው ማለት ነው። እና ይኸው ድንች እየጠበስኩኝ ነው። እዚህ ጋር ደግሞ ኩስ አለኝ፣ ካሮት አለኝ፣ እነዚህ ቃሪያ፣ ሽንኩርት አለኝ። ሁሉንም ከታትፌ እንዴት እንደምሰራው እዚህ ጋር ዶሮውን ቆራርጬዋለሁ። ስንሰራ ቶሎ እንዲበስልልን፣ ትልቅ ሲሆን ቶሎ አይበስልም ማለት እግሩን ሁለት ቦታ ምንድን ነው የሚባለው በእኛ ሀገር ደግሞ ፈረሰኛውን አራት ሁለት ሁለት ቦታ ሁለቱን ማለት ነው። ያው ፈረሰኛ የሚወጣውን ማለት ነው። ሁለት ሁለት ቦታ አድርጌዋለሁ። እና ተከታተሉኝ፣ አብራችሁ ይቆዩኝ፣ አሳያችኋለሁ። Step በ step የምሰራውን ቅደም ተከተሉን ማለት ነው። እና ውዶቼ ያው ድንቹን ካሮቱን እና ኩሳውን ጠብሼ አሁን ደግሞ ዶሮውን እየጠበስኩ ነው። እዚህ ጋር ደግሞ ሽንኩርት አዘጋጅቻለሁ፣ ምክንያቱም ላቁላላ ስለሆነ ማለት ነው። እዚህ ጋር ደግሞ ያው ቅመሞችን የምጨምራቸውን አዘጋጅቻለሁ። ቲማቲም አዘጋጅቻለሁ፣ ነጭ ሽንኩርት፣ ይሄ ደግሞ ቀዩ ቃሪያና አረንጓዴ ቃሪያ መጨረሻ ላይ decor የምሰራበት ነው ማለት ነው። አሁን እሱ ሽንኩርቱን አብረን እናቁላላ ማለት ነው። ዘይት ከዶሮ ከራሱ ነው የምወስደው፣ ምክንያቱም ሌላ ዘይት ለምን እጠቀማለሁ? ግን ደስ የሚለው ኖሮ እንትን ቢኖረው ነበረ፣ ቤትንጃን ግድ ነው እሱ ነበረ ጣዕም የሚሰጠው ማለት ነው። ያ ዛሬ እንግዲህ ተጅሩበ ነው ተብያለሁ ማለት ዛሬ ሰርቼ ማለት የሚጣፍጥ ከሆነ ከአሁን በኋላ ልሰራ ማለት ነው። የማይጣፍጥ ከሆነ አልሰራም። ቤትንጃን ያለ ቤትንጃን እኮ ደስ አይልም ምናምን ስላቸው አይ ዛሬ ተጅሩበ ነው ብለውኛል። ለመጀመሪያ ቀን ስለሆነ የመጀመሪያውን እኔና ከዛም በኋላ እንትን እንላለን። ዘይት ብዙ አልጨምርም፣ ምክንያቱም ዶሮውን ወደዛ ስለምጨምር የዶሮዋም ዘይት ስለሚይዝ አሁን ይሄን በሽንኩርቱ ይበቃዋል ማለት ነው ማቁላያ። ይሄን እያገለባበጥኩት ነው አንዴ በሰለኝ። ግን ማለት ነው ሁሉም ቤት የተለያየ አሰራር ነው የሚሰራው ማለት ነው። አንዳንድ ቦታ ዶሮ ሳይጠበስ የሚሰራበት ቦታ አለ። ግን እኔ የማውቀው ደግሞ ዶሮ ተጠብሶ ነው። ምክንያቱም ዶሮ ካልተጠበሰ በጣም ጊዜ ይፈጃል። ሲቀጥል ራሱ ጣዕም የሚኖረው እንደዚህ ለብቻው ሲጠበስ ነው ማለት ነው። እና ዛሬ መችቡስ እየሰራ ነው ማለት ነው። እዚህ ጋር ደግሞ ሽንኩርት እያቁላላሁ ነው። ገና ሩዝ እጥዳለሁ። ምክንያቱም ሩዝ ቢያንስ አንድ 15 ደቂቃ መብሰል አለበት ለብቻው ማለት ነው።
5 ደቂቃ ለብቻ ይበስልና በኋላ ይሄንን እደረድራለሁ ድስቱ ላይ መጀመሪያ። ከዛ ይሄኛው የሰራሁትን ሶሱን ይቀጥላል። መጨረሻ ላይ ሩዝ ከላይ ይጨመራል። ያ ሁሉን አብረን እናየዋለን። ተከታተሉ። ከዛ ላቅላላ ማለት ነው። ረጅም ሰዓት እንዳይወስድ ማለት ቪዲዮ እንዳይረዝም ማለት ነው። እና ውዶች ይኸው ሽንኩርቱን እንደዚህ ጥብስ አድርጌዋለሁ። ነጭ ሽንኩርት ጨምሬያለሁ። አሁን የከተፍኩትን ቲማቲም ጨምራለሁ ማለት ነው። እዚህ ጋር ዶሮ ደግሞ እየደረሰ ነው። ጥብስ እያለ ነው። ዶሮም እየደረሰ ነው ማለት ነው። አያችሁ ከለሩ ያምራል። ቡኒ ከለሩ ነው። ቲማቲሙን ደግሞ ጥብስ አደርገዋለሁ ማለት ነው። ተከታተሉ እና የቻናሌ ቤተሰቦች ተከታታዮች፣ ለቤት አዲስ የሆናችሁ subscribe አድርጉኝ። Earphone ኑን ወደታች ነበር ድምጼ ካልተሰማ ግን አላቅም፣ ይቅርታ አድርጉልኝ። ለቻናሌ አዲስ የሆናችሁ እንደ ሁልጊዜ የምጠይቀው subscribe፣ like፣ share አድርጉኝ። ለቤት ቤተሰቦቼ ደግሞ እንደ ሁልጊዜም እንደምታበረታቱኝ like፣ share፣ comment እያደረጋችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ያው እየሰራው ነው። እስከ መጨረሻው አብረን እንሰራለን። የትም እንዳትሄዱ እሺ። እና ውዶቼ ያው ለሩዙ ውሃ ጥጃለሁ እና እዚህ ጋር ሄል እና ቅርንፉድና ምንድነው የሚባለው እሱ ከሙን ለሩዙ ጣዕም እንዳይኖረው ማለት ነው። የሩዝ የሆነ ጣዕም አለው አይደል የራሱ። እና ትንሽ ጨው አደርግበታለሁ። ያው በግም ዘይት አድርጌበታለሁ ትንሽ። አሁን ሩዙን ጨምረዋለሁ ማለት ነው። እንዳልኳቸው ሩዙ ብዙ እዚህ ጋር አላበስለውም፣ ምክንያቱም ገና እዛም ሄዶ ስለሚበስል ማለት ነው። እንዲህ አድርጌዋለሁ፣ ጨምሬዋለሁ ማለት ነው። እዚህ ጋር አሁን የሚቀረኝ ይሄን ያዘጋጀሁትን ቅመም ጨምራለሁ። ከዚህ ጋር ምንም የሚቀረኝ ነገር የለም። ዶሮውን ጨምራለሁ ማለት ነው። እና ውዶቼ እንደዚህ ደርድሬዋለሁ። ቅድም የጠባበስኩትን ድንቹን ደርድሬዋለሁ። እዚህ ጋር አሁን ዶሮ አልቋል። አሁን ደግሞ ዶሮውን አብረን እናርገው ማለት ነው። ሩዙም ያው እንዳልኳችሁ በደንብ አይበስልም፣ ምክንያቱም እዚህ ላይ ስለምናደርገው እንደገና እንደ ቤቱ እንደየቤቱ አሰራር ይለያል። እኔ እንደምችለው እናንተም ደግሞ እንደምትችሉት አይደል? ከዛ ሲገለበጥ ነው የሚያምረው። ያው መግሉባ አይደል የሚባለው? መግሉባ ማለት የሚገለበጥ ማለት ነው። እና ይህ ሲገለበጥ wow ነው። ግን ድስቱ አያስገለብጠኝም፣ ምክንያቱም ጆሮ አለው። ጆሮ አለው ስላችሁ ይሄና ይሄ ማለት ነው። ትሪ ሳረግበት እንትን አይደልኝም። ይሄ መኖር የለበትም፣ ግን እሞክራለሁ እንግዲህ ለመገልበጥ ማለት ነው።
እና እንግዲህ ዛሬ የፈተና ቀን ነው ማለት ነው። በነገራችን ላይ እዚህ ቤት ከመጣሁ ዛሬ ገና ነው ምግብ እንደዚህ የሰራሁት ማለት ነው። ሰርቼ አላውቅም። 4 ወር ጨርሼ አምስተኛ ወሬ ነኝ። ምግብ ሰርቼ አላውቅም። መስራት ከፈለገ ሰውየው ራሱ ነው የሚሰራው። በነገራችን ላይ ፉል እንኳን ሲሰራ ራሱ ነው። ለራሴ ስሰራ ነው እንጂ ራሴ የምሰራው። እሱ ሊበላ ከፈለገ ፉል ራሱ ነው የሚሰራው እላችኋለሁ። እንግዲህ ዛሬ ተጅሩበን አልፋለሁ ብዬ ተስፋ አደርጋለሁ። ፈተና ማለት ነው። ተጅሩበ ያው ለነሱ እይታ ነው፣ ለኛ በእኛ ደግሞ ሲተረጎም ያው ፈተና ማለት ነው። እና ሶሱን እያደረኩበት ነው። እንግዲህ እማልፍ ይመስላችኋል የምወድቅ? እስቲ comment ላይ ጻፉልኝ። እሺ ማለት ያው እናንተ እያያችሁ ስለሆነ ሲያዩት ያላማረ ሲበሉት ያቀራል ይባል የለ። ስታዩት እንዴት አያችሁ? ወደዳችሁት? ይህንን ጨምሬያለሁ። ሶሱን አልቋል። አሁን እዚህ ጋር ደግሞ ያዘጋጀሁትን ሩዝ ጨምራለሁ ማለት ነው። የአንድ እጅ ነገር እንግዲህ የአንድ እጅ ነገር ከባድ ነው፣ ግን ሩዙ በስመት አይደለም። እሱ ቢሆን ደግሞ በፈጣሪ ሰው እንዴት እንደሚያምር ረጅም ስለሚሆን በጣም ደስ ይላል ማለት ነው። ለተወሰነ ለ15 ደቂቃ በጣም ቀንሼው oven ኑን እንትን እለዋለሁ ማለት ነው። ምክንያቱም ይሄ ይቀረዋል ማለት ነው። ብዙ 100% አልበሰለም ማለት ነው፣ ይቀረዋል። ያላበሰልኩት ደግሞ በደንብ ለምን እንደሆነ ታውቃላችሁ? እንዳይቦካ ማለት ነው። አያችሁ ሳነሳው ራሱ ፍርፍር ያለ ነው፣ ግን ቢበስል ብክት ነው የሚለው። ሩዝ ደግሞ ሲቦካ ደስ አይልም። ብዙ ነው የሰራሁት ግን ትንሽ ነገር መስራት አልችልበትም። ከኢትዮጵያ ለምን እንደሆነ አላውቅም። ትንሽ ነው ያልኩት ብዙ ነው የሚሆነው። እና ይሄ ከላይ ከላይ መታወት ቅድም የጨመርኩት ነው ለሩዙ ሄል፣ ቅርንፉድ እና ክዝበራ፣ ይቅርታ ከሞን ያልተፈጨውን ማለት ነው። አሁን የሚቀረኝ ሳቀርብ ብቻ ማሳየት ነው ማለት ነው። እንዴት ነው ወደዳችሁ? ያምራል። ደግሞ በኋላ ሲገለበጥ በደንብ ነው የሚያምረው። መልካም ቆይታ። ውድና የተከበራችሁ የቻናሌ ቤተሰቦች መግሉባዬ በዚህ ሁኔታ አልቋል። እንዳልኳችሁ ቤትንጃን ብቻ ነው እንጂ የቀረው ምንም የቀረው ነገር የለም። አያችሁ ሲያምር ዶሮ ሁሉ ነገር እንደደረደርኩት ግልብጥ አደረኩት። ሩዙ ከታች ነው፣ አሁን የደረደርኩት ከላይ ነው ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ like share አድርጉኝ። ቤተሰቦቼ ደግሞ እንደ ሁልጊዜ ለምታበረታቱኝ like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ሁሉ እጅግ አድርጌ አመሰግናለሁ። የዛሬ ቪዲዮን በዚያ አበቃለሁ። ኢትዮጵያ ሀገራችንን ጊዜ እንደምለው ሀገራችንን ሰላም ያደርግልን።
ሁላችሁም በዓለም ዳርቻ ያላችሁት ኢትዮጵያንና ኤርትራውያን ባላችሁበት ሰላማችሁ ይብዛልኝ። የዛሬውን በዚያ በቃው። ያው ላቀርብ ነው ማለት ነው። አያችሁ ታምሮ በጣም ነው የሚያምረው። ጣዕሙም ከዛ እንግዲህ ሲታይ ያማረ ደግሞ ሲበላ ደግሞ የበለጠ አይደል? ቀምሼ ላሳያችሁ እንዴ? ለዛ ውጪ ላቀርብ ነው። እሺ በጣም የዛሬውን ቪዲዮ በዚህ ላይ አበቃለሁ። በሌላ ቪዲዮ እስክንገናኝ ሰላሙን ሁሉ ተመኘውላችሁ። ሰላም አምሹልኝ። መልካም ጊዜ ይሆንላችሁ።